እናቱ ይባላል። እግዚአብሔር ያደረገልኝ ነገር በፊት በጣም ያመኝ ነበረ። አስም ከልጅነቴ ጀምሮ ቢያንስ አሁን 13 ዓመት ይሆናል። በጣም ያመኛል። ያለ ኦክሲጅን መተንፈስ አልችልም። ኦክሲጅን ቤትም ይሁን ሆስፒታልም ያለ ኦክሲጅን መንቀሳቀስ አልችልም። ለሽንቴም መውጣት አልችልም። ከዛ እዚህ መጥቼ
አለ ኦክሲጂን ወደ ሽንት ቤት መሄዳችን ለ13 ዓመት።
ጭራሽ አልችልም። አዎ፣ ቤት ነው የምጠቀመው። ሽንቴንም ምናምን ቤት ውስጥ ነው በቃ የምንቀሳቀሰው። ምንም ምለው ቤት ውስጥ ነው። አንዳንዴ ደግሞ ያው ቤት ከመጣው ትንሽ ተሽሎኝ ቤት ከመጣው ወንድሜ ነው ቤት ውስጥ በራሱ በትንፋሹ የሚያስተነፍሰኝ ማለት ነው። እንደ ኦክሲጅን እፍ እያለ ሆስፒታል እስክደርስ፣ አምቡላንስ መጥቶ ሰውኝ ይዞኝ እስከሚሄድ ድረስ በኦክሲጅን ነው በቃ በሰው ኦክሲጅን። አንዳንዴ ያራግበኛል፣ አንዳንዴ ደግሞ በትንፋሹ ያስተነፍሰኛል። እና እንደዛ እያለ እየተሰቃየ በቃ 13 ዓመት ሞላኝ። ከዛ አንድ ጊዜ እዚህ ልጆች ይዘው መጡና ሮብ ቀን ነበረ መጣሁ። መጥቼ እዚህ እግዚአብሔር ሰው እያገለገለ ነበር። በጣም አሞኛል። እዛ በረንዳ ላይ ወድቄ ሰማቸው አስገባኝና አጸለየልኝ። ከዛ መጥቼ መስክሬ የዛኔ ማለት ነው በሁለተኛው ዙር መጥቼ መስክሬ ያለውና በጣም በቃ ተሻለኝ። መድኃኒቱን አልተጠቀምኩም 9 ወር ሙሉ ማለት ነው።
አለ ኦክሲጂን ነው የምትኖሪው።
አሁን ያለ ኦክሲጅን 9 ወር ሙሉ እዚህ መጥቼ ከተጸለየልኝ ቀን ጀምሮ
ኦክሲጂን ተጠቅመሽ አታውቂም።
ጭራሽ መድኃኒቱንም ክኒኑንም ውጭ
ኧረ አመስግኑ ጌታ ኢየሱስ።
እንዲህ ሲባል ቀልድ ይመስላል አይደል? በጣም ቀልድ ይመስላል በእውነት። እኔ እንኳን አይደለም ለሽንቴ ከአልጋ ላይ መውረድ አልችልም። ከተኛበት አልጋ ላይ ማለት ነው መውረድ አልችልም። ያያችሁ ልታውቁኝ ትችላላችሁ። ያው በየሆስፒታል የምትሰሩ ይርጋለም፣ አለታ ወንዶና ሪፈራል ሆስፒታል ነው የምከታተለው። በቃ በጣም ነው የምጨነቀው። ወንድሜ ገና መሬቱን እስከ መሸጥ ደርሷል፣ በእኔ ምክንያት ማለት ነው። አንድ ጊዜ ለ20 ለ30 ቀን እዛ ሆስፒታል ስቆይ ከ20,000 ብር በላይ ነው የሚጠየቀው። አንዳንዴ ወይ የግል ሆስፒታል ይዞኝ ይሄዳል። የመንግስት ኦክሲጂን የለንም መድኃኒት የለንም ሲሉ በጣም በወጪ በቃ ተሰቃይቶ፣ ግን ውጭም ቢሆን የፈለገ ንብረቴን ሽጬ አሳክምሻለሁ እንድትሞቺ አልፈልግም ነው የሚለኝ ወንድሜ። እና እንደዛ እየሆነ አሁን ይኸው እግዚአብሔር ይመስገን ቆሜ ሲመለክ እያመለኩኝ በእግሬ እየተራመድኩኝ እንደፈለግኩ እንደ ጤነኛ ሰው
ለንጉሱ ለኢየሱስ ክብር ይግባ። ክብር ይግባ።
እና በቀደም ሆስፒታል ደውለው ጠሩኝና ሄደሽ ልብሽን እንድትታይ ብለው ወረቀት ጻፉልኝ። አዲስ አበባ ነበር የተጻፈው። እና ወንድሜ አዎ፣ ይርጋለምም ያለታ ወንዶ፣ አዎ፣ ያለታ ወንዶችም የሪፈራል እዚቹ ታያለሁ ሐዋሳ አልኩና ሐዋሳ ስንሄድ 8,000 ብር አሉ።
ይርጋለም ሆስፒታል ነው የምጽፈው። ወደ አዲስ አበባ?
ከዛ በቃ ግማሹን ትመረመሪና ግማሹን ሌላ ጊዜ ብር ሳገኝ ትመረመሪያለሽ ብሎኝ ቆየ። አመት ሊሆን ነው ከተጻፈ ማለት ነው ወረቀቱ። ከዛ በቀደም ሄድኩና አጽፌ ይዤ መጣ። እዚህ መጥቼ አምልኬ ሮብ ነበረ። እዚህ መጥቼ ከዛ ሐሙስ ጠዋት ሄድኩ ሐዋሳ። ሲሄድ እኛ ጋር የለም ምርመራ የለንም፣ ሪፈራል ማለት ነው። እኛ ጋር ማሽን የለንም፣ ያለው አንድ ማሽን ብቻ ነው ሲሉኝ ዶክተር አሪያ ጋር ሄድኩ። ሲሄድ ሙሉ ምርመራ አለ 4500 ብር ነው አለ። ከዛ እሺ በቃ ብዬ ደወልኩኝ ለልጆች። ስደውል እዛ የሚሰራ ጤና ቢሮ የሚሰራ ልጅ አለ። እሱ አመጣና ሳትታይ አትሄጂም፣ የጌታን ታሪክ ሄደሽ እንድታወሪ ህዝቡም እሱን ሰምተው ህዝብ እንዲድን እና ህዝብ እንዲያምን ታሪክ ያለሽ ሄደሽ ብሎኝ ከዛ ተመርምሬ ሲታይ በቃ ያዩኝ ማለት ነው በማሽን በጣም የተደነጋገሩት። ምክንያቱም በፊት ያለ ኦክስጅን እንኳን አይደለም ከዚህ ወደዛ እንዲህ ለመንቀሳቀስ እግሬ ማንሳት አልችልም።
ልብሽ በጣም የተያዘ።
በጣም ልቤ በቃ በጣም ስለተጎዳ መንቀሳቀስ አልችልም። እንደውም ቤተሰብ ራሱ አንዳንዴ ስልክ ስደውል እንዴ አንቺ አለሽ እንዴ ነው የሚባለው። ምክንያቱም አልችልም፣ መንቀሳቀስ አልችልም፣ ማውራት መናገር ምንም አልችልም። ያው ታውቁኛላችሁ፣ እዚህ ስመጣ ሁሉም ያውቀኛል። ያው እዚህ church የሚያመልኩት እና አየና ምንድን ነው የተጠቀምሽ ያለሽው አለ።
ዶክተሩ ነው የምለው።
አዎ፣ መድኃኒት ጀምሬያለሁ አልኩኝ። የምን መድኃኒት? አይ የአበሻ መድኃኒት ነው ዶክተር አይናገርም ስል የአበሻ መድኃኒት ለልብ case እኮ አይፈቀድም ለምን ትጠቀሚያለሽ ብሎ ተቆጣኝ። ከዛ ዶክተር እውነቱን ልንገርህ አለ፣ የአበሻ መድኃኒት አይደለም ከሁሉም በላይ ያ መድኃኒት እኔ የጀመርኩትን መድኃኒት ልንገርህ።
ክብር ይሁንልህ አባቴ።
ከዛ ምንድን ነው ንገሪኝ፣ አንቺ ልጅ አታስጨንቂኝ አለ። ኢየሱስ ነው መድኃኒቴ፣ ከዛሬ ጀምሮ አልወስድም ብዬ ቁጭ አልኩ።
ይችላል። በጣም ውድ ነው ማለት በመንግስት ደረጃ አንዳንዴ ላይገኝ ይችላል። መንግስት ሆስፒታል ላይ አይኖርም። ሁሌም ከግል ነው የምንገዛ። በጣም ውድ ነው። ወንድሜ በዚህ ምክንያት በጣም በእውነት እግዚአብሔር እና እኔ ነው የምናውቀው ወንድሜ እንዴት እንደተጨነቀ በእኔ ምክንያት ማለት ነው። ንብረቱን ሽጦ አንድ ነገር የለም። አሁን ከብቱንም ምኑንም ሲያቅተው የመጨረሻ የውሃ ሞተር አውጥቶ ሽጧል። መስኖ የሚሰራበትን ሞተር ማለት ነው በእኔ ምክንያት። ግን ያው እግዚአብሔር አላሳፈረውም። እኔንም አድኖኝ ለዚህ አብቅቶኛል። ጌታን እንድታመሰግኑ።
አሁን ነፃ ነሽ ተባለ። ዶክተር አሁን ምን ብሎ ነው የጻፈው?
ወረቀት ለሶስቱም ሆስፒታል ተጽፎ copy copy ተደርጎ ማለት ነው።
ምን ይሁን ብሎ?
ከዛሬ ጀምሮ መድኃኒት እንዳትጠቀም ተብሎ።
ተፈውሳለችና። እባካችሁ አጨብጭቡ ለንጉሱ ለኢየሱስ። ክብር ይሁን። መድኃኒት እንዳትጠቀም።
የምርመራው ወረቀት አለ። የምርመራ ወረቀቱም አለ። ይኸው ለመድኃኒቱም የተጻፈ አለ። ከአሁን በኋላ ምንም እንዳልጠቀም ማለት ነው።
ልብሽ ተፈውሷል።
አዎ።
ነፃ ወጥታለች።
አዎ፣ ኦክሲጂን መጠኔ
ልቡ ስለተፈወሰ መድኃኒት እንዳትጠቀም። የሚገርም እኮ ነው። የተጸለየ ውሃ ተጠቀምሽ።
አዎ፣ ተጠቅሜ ያው ደም የረጋ ደም እያስተፋኝ ነበር፣ እያስመለሰኝ።
እያስመለሽ ነበር።
አዎ፣ መስክሬያለሁ። እዚህ አዎ።
መስክረሻል በሆነ ጊዜ። መሰከርሽ።
በጣም እያስመለሰኝ ነበር። ደም ነው የሚወጣው።
ደም ነው።
የረጋ
የረጋ ደም፣ ጥቁር ደም።
አዎ። እና እንደዛ ሲወጣ በቃ ምሞት መስሏቸው ቤት ውስጥ ሁሉም ፈርቶ ያ ለዛ ይደውላል። ሁሉም በቃ ለቤተሰብ እየደወሉ በቃ የምተርፍ አይመስለኝም። ወንድሜ ተስፋ ቆርጦ በቃ ሆስፒታል እያለው ጥሎኝ ነው የጠፋው። ምክንያቱም ምሞት መስሎት ማለት ነው። ከዛ ደውሎ በቃ የምትተርፍ አልመሰለኝም፣ አሁን የመጨረሻ በቃ ያሁን ቁርጥ ነው እና እንደቻ ብችሉትን የአቅማችሁን አድርጉ መታችሁ ብሎ ደውሎ ወንድሞቼ እህቶቼ ወዳሉበት ደውሎ ከዛ እኔ በቃ አልሞትም መቼም አልሞትም እላለሁ። እኔ ደግሞ ማለት ነው።
ሃሌሉያ! ክብር ለንጉሱ ለኢየሱስ ይሁን።
እንኳን ላወራ ምግብ ጠግቤ አልበላም፣ ጎርሼ አልችልም፣ ውሃ ጠጥቼ አልችልም። ውሃ ስጠጣ ቀስ በይ ነርሶቹ ማለት ነው መጥተው አንዳንዴ ሆስፒታል እያለ ውሃ ልጠጣ ስል ውሃ ስጡኝ ካልኩ ቀስ በይ ትንሽ ትንሽ ቅመሽ፣ ምክንያቱም ትንፋሽ ይቋረጣል ወዲያው ጸጥ ስለምል ማለት ነው። ቀስ ብለሽ ጠጪ፣ በአንድ ትንፋሽ እንዳትጠጪ ውሃ ተብዬ ተከልክዬ ውሃ ልጠጣ ስወስድ ሁሉም መጥቶ አጠገቤ ይሰለፋሉ። ምክንያቱም አንዴ ከጠምቷት ከጠጣች ትጎዳለች ብሎ ማለት ነው። አሁን ግን እግዚአብሔር ይመስገን ይኸው ከማንም እኩል ሆኛለሁ።
ከማንም እኩል።
ከማንም እኩል ሆኜ እያመለኩ ነው።
ሃሌሉያ! ለንጉሱ ለኢየሱስ ክብር ይሁን።